የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ለእክሩና ለሌሎች እህቶቼ ናችሁ እና ውድ ቤተሰቦቼ እንግዲህ ቪዲዮን እስከ መጨረሻ ድረስ ለማየት ሞክሩ። ምክንያቱም መልእክቴን በጣም አሳጥሬ ለመናገር ሞክራለሁ ማለት ነው። እና በጣም ያሳዝናል። ስለ እውነት ለመናገር ቪዲዮን እስከ መጨረሻ ድረስ ከአንዴም ሁለቴ ነው ደጋግሜ የሰማሁት እና እጅግ በጣም ልብ የሚሰብር ወይ ደግሞ በጣም የሚከብድ፣ ለማመን የሚከብድ ነው። ግን እንዳምን የረዱኝ ደግሞ በመጀመሪያ ደረጃ እየማለች ነበረ። ሁለተኛ ነገር ደግሞ እናትየውም እውነት ነው prank አይደለም ብላ ያው ስትናገር ነበረ። እና ውድ ቤተሰቦቼ በመጀመሪያ ደረጃ ለእህቶቼ መልእክት ነው መናገር የምፈልገው። ወደ ትዳር ዓለም ስንገባ ትዳር የሚባለው ነገር እናቶቻችን እኛም በትዳር ስንኖር በጣም challenge አለው፣ እጅግ በጣም ማለት ነው። ግን ያኛውን challenge አልፋችሁ ደግሞ ለጥሩ ነገር መብቃት ማለት መታደል ነው። እና አንዳንዴ በህይወታችን የሚመጡ ጥቃቅን ነገሮች ያለመሸነፍ፣ እንዲሁም ደግሞ በጣም መጥፎ ጎን ያለ ወንድ በህይወታችን ካለ ይሄን ነገር እንዴት መመለስ አለብን፣ እንዴት መቻል አለብኝ፣ ወይስ እንዴት መፍታት አለብኝ የምለውን መጀመሪያ ቆም ብለን ማሰብ መቻል አለብን። እና ሁላችንም እኔም ጭምር ወደ ትዳር ስንገባ ወይ ደግሞ በትዳራችን የማይታለፉ ቀናቶች አልፈን ዛሬ እንደርሰናል። እና ለምሳሌ እሷ ከተናገረቻቸው አንዳንድ ነገሮች ከኔ ህይወት ጋር የሚመሳሰሉ ነበሩና ከቤተሰብ ጋር ለመስማማት ነበረ፣ እነሱ እንድስማሙ አድርጌያለሁ። ከንኦል ጋር በየትኛውም አማርኛ መስማማት አንችልም ነበረ እና ምክንያቱም እሱ የሚፈልገው ሌላ፣ እኔ የምፈልገው ሌላ፣ ፍላጎታችን የተለያየ፣ አስተሳሰባችን የተለያየ ነበር። ግን ምንድን ነው የተጠቀምኩት? ለልጄ ስል መኖር ስላለብኝ፣ ለልጄ ስል ሁሉንም ነገር ማድረግ ስላለብኝ ሁሉንም ነገር ቀስ እያልኩኝ ለማስተካከል ችዬ ዛሬ የተረጋጋና የሰከነ ህይወት እየኖርኩ ነው። እና እህቶች ትዳር በጣም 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 ከባድ ነው። እና አንዳንዴ ሚዲያ ላይ እየመጡ ተሰቀልኩልሽ፣ ተፈለጥኩልሽ፣ የኔ ማር መሬት አይንካሽ እንዴ በቃ እግርሽን አጥቤ ላስተኛሽ እንደዛ ነው የሚባለው ለቪዲዮ ነው። ያኛውን ለቪዲዮ የሚሰራ ህይወት እያየሽ የሁሉም ቤት እንደዛ እየተኖረ ነው፣ እኔ ለምንድን ነው ከዚህ ያነሰ ህይወት ምኖረው ብለሽ የምታስቢ ከሆነ በጣም ተሳስተሻል። ገባችሁ? ምንላችሁ ፈልጌ ነው፣ እነ ክሩን ስናያቸው በጣም እንደሚንከባከባት፣ በጣም surprise እንደሚያደርጋት፣ በጣም መልካም ሰው እንደሆነ፣ በጣም የዋህ እንደሆነ ቤት አብሮ ሲወለውሉ በጣም ብዙ ነገር አይተናል አይደለ guys? እና ያ ሲሆን ዛሬ ላይ ግን የሆነ መቀያየሙ ስመጣ ምንድን ነው ያለችው? ብዙ ነገር ችላ እንደምታሳልፍ፣ ብዙ ነገሮችን እንደቻለች ስትነግረን ነበር። እና ትዳር እንደዛ ነው። እና አንዳንዴ ሚዲያ ላይ የምታዩት እውነተኛ ህይወት ወይ ደግሞ ትዳር በራሱ እንደዛ እየተዋበ ብልጭልጭ የሆነ እንዳይመስላችሁ ልላችሁ ፈልጋለሁ። እንግዲህ ለእክሩ መልእክት ሳስቀምጥ ወይ ደግሞ ለማማ ጨቤ በመጀመሪያ ደረጃ በጣም የማከብርሽ ጠንካራ በራስሽ confidence ያለሽ ልጅ ነሽ እና እክሩዬ ለምን ተፈጠሩ ማለት አይቻልም። የተፈጠሩ ነገሮችን ሁሉ ግን ወደ ፊት ለፊት አምጥተሽ እንደዛ ትላንትና ባታውሪ ምን ያክል ደስተኛ እንደሆንኩ ልነግርሽ አልችልም። Already አውርተሽዋል። እሺ፣ ካሁን በኋላ ግን እንደው አላቅም አርግዣለሁ ብለሻል። በልጅሽ ነው ገና በሆድሽ ባለ በልጅሽ ይዤሻለሁ። ምንም ነገር ባታውሪ የተመረጠ ነው። ምክንያት ስላለኝ ነው በልጅ ያስኳት guys። በመጀመሪያ ደረጃ ልጇ ነገ ስትወለድ ስለ ሁለቱ ትላንት የነበረና አሁን ላይ ያለውን ነገር ስታይ፣ ይህን ቪዲዮ ስታይ ምን አይነት ነገር ይሰማታል? ገባችሁ? ስቀጥል ደግሞ አይታወቅም፣ የነገው ነገር አይታወቅም። ልጅ ሊያስታርቃችሁ ይችላል guys። ልጅ አንድ ላይ ሊመልሳችሁ ይችላል። በፍጹም ሰማይ ዝቅ ብል እሱን ተመልሼ አላይም ብለሽ ዛሬ ወስነሽ በንዴት መንፈስ ሆነሽ ልትወስኝ ትችያለሽ። ይገባኛል። እኔም ስናደድ አንቺ ከምትናገሪ፣ አንቺ ካሰብሽው ከተናገርሽው በላይ ነው የምወስነው። እና ግን የሆነ ጊዜ ደግሞ ስትረጋጊ፣ የሆነ ጊዜ እሱ ተለውጦ ልጁን ሲረዳሽ፣ ሲንከባከብ፣ ስራ ሲሰራ፣ የሆነ ነገር ሲያደርግ ስታይ አንድ ላይ ልትመለሽ ትችያለሽ። እና ነገር ባትናገሪ፣ ከዚህ የበለጠ ነገር ምንም ነገር ባትናገሪ በጣም ደስ ይለኛል። እና እባክሽን እክሩ፣ እባክሽን፣ እባክሽን፣ እባክሽን። አሁንም ብዙ comment ኦች ልጻፉልሽ ይችላሉ። እሱም ይሄን ቪዲዮ አይቶ ሌላ ነገር ልልሽ ይችላል፣ ወዘተ ሊፈጠር ይችላል። ግን ችለሻል አይደለ? ችያለሁ ብለሻል። ያን ችያለሁ፣ ይሄን ችያለሁ፣ እንደዛ ነበር፣ እንደዚህ ነበር፣ በጣም ብዙ ነገር ብለሻል። አሁን ደግሞ መቻል አለብሽ። ራስሽን free አድርገሽ ደስተኛ ሆነሽ በሆድሽ የተሸከምሽውን ልጅሽን ወልደሽ ለማቀፍ ከወሬ ከምናምን ከነገሮች ርቀሽ መኖር መቻል አለብሽ። ምትኖሪ ዛሬ ላይ ለአንድ ሰው ብቻ ለራስሽ ብቻ ሳይሆን በሆድሽ ውስጥ ያለውንም ሕፃን ታስጨንቂያለሽ፣ አንቺም ትጨነቂያለሽ፣ ሌሎች ሌሎች እርምጃዎችን ትወስጃለሽ፣ ልትጎጂ ትችያለሽ። እኔ ለእናቴ አላንስም ለእናቴ እኖራለሁ ያልሽውን ምናልባት ልትደክሚ ስለምትችይ ሰዎች ነን፣ የዛሬውን እንጂ የነገውን የምናውቀው ነገር ስለሌለ በጣም በጣም የሆነ አታውሪ ምንም ነገር ማለት ነው። ምንም ነገር አታውሪ በቃ ካሁን በኋላ። እና እኔ አሁን ለምሳሌ ሚዲያ ላይ ስድቦች አሉ፣ ብዙ ነገሮች አሉ። በዚህን ሰዓት ደግሞ ለእኛ የሚያስፈልገው ጸሎት ነው። አንዳንዴ ሰዎች የሚናገሩት ነገር መጥፎ ነው፣ ሊደርስ ይችላል። እና እባክሽን እክሩ፣ እባክሽን በቃ በሃይማኖትሽ ጠንካራ ሆነሽ ቪዲዮዎችሽን እየሰራሽ ልጅሽን ማሳደግ ትቻለሽ በዩቱብሽ ብቻ። ወደ ተረፈ እንግዲህ ከዛ በተረፈ ሌሎቻችን ደግሞ ትናንትናም እንዲህ ነበር፣ ዛሬም እንዲህ ነበር ምናምን ምናምን comment ላይ በጣም ይደብራል። በቃ አይታወቅም የእነሱ ነገር አንድ ላይ ሊኖሩ ይችላሉ፣ ላይኖሩ ይችላሉ። እሷ ችላ ሊሆን ይችላል፣ እሱ ችሎ ሊሆን ይችላል። ሰዎች በተናገሩት ተነስታችሁ የሆነ ፍርድ አትስጡ። More ደግሞ በትዳር መሀል እየገባችሁ እንዲህ ብዬሽ ነበር፣ እንደዛ ይመስል ነበረ፣ ጫታም ነው አረቂያም ነው ምንም፣ በቃ ማንኛውም ሱስ እኮ ሂደት እየጠበቀ ሊለወጥ ይችላል። መለወጥ ከፈለገ እዚህ ጋር ለእሱ አስቦ እሷን ያለማጣት እንደዚህ አይነት ነገሮችን ካሰበ መቀየር ይችል ነበረ እና አሁንም ደግሞ አይቀየርም ማለት አይቻልም። ፍጹም መቀየር የማንችላቸው እና በህይወታችን መቀየር የምንችላቸው በጣም ብዙ ነገሮች አሉ እና ይሄ ተፈጥሮ አይደለም፣ ከጊዜ በኋላ የመጣ ሱሶች ስለሆኑ ይቀየራል። ጥሩ ሰው ሊሆን ይችላል። እና guys አንዳንዴ ልታስቡ ትችላላችሁ፣ አይደለም በአንድ መኝታ አብሮ መተኛት፣ አይደለም ገላሽን የሚያክል ነገር አሳልፈሽ ለሱ ሰጠሽ ዛሬ ስለሱ እንደዚህ ማውራት ከብዶ ቀርቶ አብሮ መብላት እኮ በጣም ከባድ ነው። ስለ እውነት ለመናገር እኔ ለአንድ ቀን አብሬያት የበላው ጓደኛ ያለችኝ እና ጓደኛ ልበላት አንድ ቀን ነው አብሬያት የበላው እና አዲስ አበባ ላይ ነው የምትኖረው። ብዙዎቻችሁ ታውቋታላችሁ፣ YouTuber ነች። ከሰዎች ጋር እኔን ለማጣላት ወይ ደግሞ እኔ የምቀርባቸውን ሰዎች እንድርቁኝ ያላረገች ጥረት የለም እና ስለ እሷ ወጥቼ ምንም ያልኩን ነገር የለም፣ በውስጥ ምንም ያልኳን ነገር የለም። ምክንያቱም አብሬያት በልቻለሁ፣ አብሬያት ጠጥቻለሁ በማለት ማለት ነው። እና ከመሬት ተነስታ ሰው ብቻ ስለወደደኝ ያ ሰው እንድጠላኝ ወይ ደግሞ ያ ሰው ከኔ እንድርቅ ያ ሰው እንዳይረዳኝ ያልቆፈረችው ጉድጓድ የለም እና እግዚአብሔር የስራችንን ይሰጠናል ለሁላችንም እንደ ሃይማኖታችን ማለት ነው። እና guys ትዳር ደግሞ ከባድ ነው። እኔ እንጃ በምን አንደበት ንዴቱ ምናምን ሊሆን ይችላል። ምንም ያክል ብናደድ ግን አላቅም የዚህን ያክል ወጥቼ እንዳልናገር መድኃኔዓለም ፈጣሪ ይርዳኝ፣ ስለ ቤቴ ስለ ገበናዬ። እና ውዶቼ ሌሎቻችሁ ደግሞ መማር መቻል አለባችሁ። እንደዚህ ነገሮች ሲፈጠሩ ከማራገባችሁ በፊት የኔስ ትዳር ምኑ ጋ ነው fail ማድረገው፣ የኔስ ትዳር ምኑ ጋ ነው ችግር ያለበት፣ ምንድን ነው ማስተካከል ያለብኝ የምለውን ነው። ተለያይቶ እኮ በፍቅር አብሮ ልጆቻቸውን ማሳደግ ይችላሉ። ተለያይቶ እኮ የቅርብ ጓደኛ መሆን ይችላሉ። በጣም ብዙ ነገር መሆን ይቻላል። ነገር ግን ትርፍ ትርፍ የሆነ ቃል አስፈላጊም አይደለም፣ ባህላችንም አይደለም፣ ምናችንም ስላልሆነ እባካችሁን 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 ጥንቃቄ አድርጉ። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። እንግዲህ በርቱ፣ ጠንክሩ። እግዚአብሔር ሰላሙን ያወርድልን፣ ለእነሱም ሰላሙን ያወርድላቸው። I hope ተስፋ አደርጋለሁ አንድ ላይ ተመልሶ prank ነው ወይ ደግሞ ተታርቀናል የሚሉበት ቀን። ለማንኛውም እንግዲህ ቪዲዮን ከወደዳችሁ ሀሳባችሁን እስኪ በ comment ላይ አስቀምጡልኝ። አይ ብርሽ በጣም አሽቃበጥሽ እንዲህ ማለት አልነበረብሽም ምናምን የምትሉኝም ካላችሁ የራሳችሁን ሀሳብ ማስቀመጥ ትችላላችሁ። የዛሬውን እዚህ ላይ ያበቃው። በሌላ ቪዲዮ እስክንገናኝ bye bye።